እነዚህ 9 ባህሪያቶች ወንዶች ውስጥ ካሉ እነዛ ወንዶች ለትዳር ብቁ አይደሉም። ውድና የተከበራችሁ የሰያት ቲዩብ ታዳሚያን እንዲሁም ይህ ቪዲዮ የሚደርሳችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እነሆ ዛሬ ወንዶች ውስጥ ገብተናል። እንግዲህ በባለፈው ዕለት በሴቶች ዙሪያ ነበር እየተነጋገርን የነበር ነው። ሴቶች 7 አይነት ባህሪያቶች ካሏቸው ከነዛ ከሰባት አይነት ባህሪያቶች ውስጥ አንዱ እንኳን ካለ ለትዳር ብቁ እንደማይሆኑ ወይም ደግሞ ለትዳር አስቸጋሪ እንደሚሆኑ የተነጋገርንበት መልእክት ነበር። ይህን መልእክት ያልሰማችሁ ካላችሁ ወደኋላ መለስ ብላችሁ ያንን መልእክት እንድትሰሙት ጋበዝኳችሁ። ዛሬ ደግሞ ወንዶች ላይ ያለ ችግር፣ ለትዳር የማይሆን ባህሪ የሚያሳዩ ወንዶች 9 አይነት ባህሪያቶች ናቸው። እነዚህን 9 አይነት ባህሪያቶችን በትክክል ልታዳምጧቸው ይገባል፣ ሴቶች ማለት ነው። እንግዲህ ዛሬ focus የማደርገው ይሄ መልእክት በጥብቅ ማሳሰቢያ ሊሆን የሚችለው ለሴቶች ነው ማለት ነው። ኢንሻአላህ እንግዲህ እነዚህን 9 አይነት ባህሪያቶችን እንዘረዝራለን። ከዛ በፊት ትዳር ሁሉም ሰው የሚፈልገው አይነት ትዳር ግልጽ ነው። ይሄ ሰላም ያለው ትዳር፣ ሳሊሕ የሆነ ባል፣ ሳሊሕ የሆነች ሴት እንዲሁም ደግሞ ሳሊሕ የሆኑ ልጆች የሚገኙበት፣ ዘርን የሚቀጠልበት፣ ሳሊሕ የሆኑ ዘሮች የሚቀጠሉበት ትዳር ይፈለጋል። ሁሉም ሰው ይፈልገዋል። ሁሉም ሰው በኢማን፣ በሰላም፣ በመፈቃቀርና በመፈቃቀድ መኖር ይፈልጋል። ነገር ግን ሁላችንም የምንፈልገውን እናገኛለን ማለት አይደለም። አላህ ስብሓነሁ ወተዓላ አለዚ ኸለቀል መውተ ወልሐያት ሊየብልወኩም አዩኩም አሕሰኑ ዐመላ፣ ህይወትና ሞትን አላህ ስብሓነሁ ወተዓላ የፈጠረው ማንኛችን መልካም ስራን እንደሰራን ሊፈትን ነው አላህ ስብሓነሁ ወተዓላ። ስለዚህ ትዳርም አንዱ ፈተና ነው ማለት ነው። ትዳር ራሱ አንዱ ፈተና ሊሆን ይችላል። ስለዚህ ብዙ አይነት በትዳር ውስጥ የሚመጡ ፈተናዎች ይኖራሉ። ፈተናዎችን የመቋቋም ሁኔታ የኛ ኢማን ወይም የኛ ሰብር ነው ማለት ነው። ሰብራችንን የሚፈታተነን፣ ኢማናችንን የሚፈታተነን የሆነ በትዳር ውስጥ የሚመጣ ችግር ይመጣብናል። እነዛን ችግሮች መቋቋም ይኖርብናል። ከነዛ በፊት ግን ማድረግ አለብን የሚባሉ ነገሮችን፣ ስበቦችን ማድረስ ይኖርብናል። ለዚህም ነው እብኑ ባዝ ረሕመቱላሂ ዐለይህ ሲናገሩ አንዲት ሴት ይላሉ፣ አንዲት ሴት ሷሊሕ የሆነን ወንድ ለመፈለግ ዲን አይገድባትም፣ ኢስላም አይገድባትም፣ መፈለግ ትችላለች። ዲን ያለው ወንድ፣ ሷሊሕ የሆነ ወንድ፣ ጎበዝ የሆነ ለትዳሩ ጎበዝ ነው ተብሎ የሚታሰብን ወንድ መፈለግ የምትፈልግ ከሆነ ትችላለች መፈለግ። በኢስላም የሚገድባት ነገር የለም ይላሉ። ግልጽ ነው አይደለ? ወንድ ብቻ አይደለም ሴትን እንትን ማለት ያለበት፣ መገምገም ያለበት፣ ሴትን መፈለግ ያለበት ወንድ ብቻ አይደለም። ሴትም ራሷ ወንድን መፈለግ አለባት። በሰለፎች ጊዜ፣ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ደጋግ የተባሉ ጥሩ የሆኑ ወንዶችን ሲያዩ ቤተሰቦችም ይመርጣሉ። ልክ እንደዛውም ደግሞ ሴት ራሷ ትመርጣለች፣ ራሷን ትሰጣለች። ረሱል ሰለላሁ ዐለይሂ ወሰለም ጋርም የመጣች ሴት ነበረች። ታሪኩን ታውቁታላችሁ። ስለዚህ ሴቶች ወንዶች ጥሩ ሆነው ሲታዩቸው የመምረጥ ፍላጎት ካላቸው መምረጥ እንደሚችሉ ኢስላም ፈቅዶላታል ማለት ነው። ስለዚህ ይሄ ጫና ብዙ ጊዜ በሴቶች ላይ ይበዛል፣ ይበረታል፣ እንደ አደታችን እንደ ልምዳችን ማለት ነው። ብዙ ጊዜ ሴት ልጅ ወንድን ስታማርጥ ሲያዩ ይሄ አደታችን አይደለም፣ ይሄ ልምዳችን አይደለም፣ እንደ ሸሪዓ ራሱ ሸሪዓችን አይፈቅድም ብሎ የሚያስብም ሰው አለ። ሱብሃንአላህ ይፈቅዳል፣ በደንብ ነው የሚፈቅደው። እሷም ፈልጋ ነው። አጠይባቱ ሊጠይቢነ ወጠይቡነ ሊጠይባት፣ ጥሩ የሆነች ሴት ጥሩ ለሆነ ወንድ ነው የሚገባው። ጥሩ የሆነ ወንድም ጥሩ ለሆነች ሴት ነው የሚገባው። አላህ ስብሐነሁ ወተዓላ በዚህ አይነት ሁኔታ ነው ያስቀመጠው። በሌላ በኩልም አላህ ወአንኪሑል አያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም፣ ሳሊሒን ሲል ወንድም ሴትም የሆኑትን ጥሩ የሆኑ በወንድም በሴትም በኩል ማለት ነው። ብዙ ጊዜ ወንድ ሴትን ጥሩ የሆነችን ሴት ይፈልጋል። ነገር ግን ሴት ጥሩ የሆነን ወንድ መፈለግ አትችልም። ለምንድን ነው ይሄ የሚሆነው? በፍጹም እንደዚህ ሸሪዓ ውስጥ እንደዚህ የሚባል ነገር የለም። ፍትህ መኖር አለበት። ሴትም ወንድን መምረጥ አለባት። በደንብ ልትመርጠው ይገባል። በጓደኞቿ፣ በዘመዶቿ በመሕረሞቿ ማለት ነው፣ በሱ ጓደኞች ማስፈተሽ አለባት። ከገባች በኋላ እኮ ህይወቱን የምትኖረው እሷ እንጂ የእሷ ቤተሰቦች ወይም የእሷ እህት ወንድሞች ወይም ሌላ ሰው አይደለም የሚኖረው፣ እሷ ራሷ ናት የምትኖረው። የህይወት ግማሽ አካል ብላችሁ አስቡት፣ ትዳር ማለት ነው። ስለዚህ ይህን ያክል value ያለውን ነገር ቀለል አድርጎ ዝም ብሎ በቃ አየሁ አየሁሽ በሚለው ብቻ መገባት የለበትም፣ መገባት የለበትም። ዋናው ዓላማችን ይሄ ነው መሆን ያለበት ማለት ነው። ስለዚህ ወንድ ልጅ ምን ምን ያስፈልገዋል የሚለውን በሌላ ጊዜ እንመጣበታለን። አሁን ላይ ግን ከወንዶች ውስጥ ይሄ ነገር ካለ ሴት ልጅ ልትጠነቀቅ ይገባል። እህቴ ተጠንቀቂ፣ አደራሽን ነው። ምክንያቱም ወደ ትዳር ከገባሽ በኋላ እዚህ ወንድ ጋር አብረሽ የመኖር ሁኔታሽ በጣም ከባድ ሊሆንብሽ ይችላል። ምናልባት ከነዚህ ከዘጠኞች ውስጥ አንዳንዶች ደግሞ ለአንቺ ለህይወትሽ ሁሉ አደጋ ሊሆኑብሽ እንደሚችሉ ልታውቂ ይገባል ማለት ነው። እነዚህን በምን አይነት መልኩ እናጣራ የሚለውን ስበብ ማድረስ ነው። እኛ የሚጠበቅብን ሁልጊዜም እኛ ይሄ ነገር አለበት ወይስ የለበትም የሚለውን ለማጣራት ስበብን እናደርሳለን። ስበቦችን ካደረስን በኋላ እንገባበታለን። ከዛ በኋላ አላህ ሱብሓነሁ ወተዓላ ነው እንግዲህ ስራውን ሊሰራው የሚችለው ማለት ነው። እኛ ስበብ የማድረስ ኃላፊነት ብቻ ነው የተሰጠን ማለት ነው። እንግዲህ በባለፈው ዕለት ሴቶች እህቶች ማለት ነው ወርዳችሁብኛል፣ እንዴት ወንዶች ተረሱ በማለት ማለት ነው። እንግዲህ ወንዶች ተረስተው ሳይሆን አንድ ላይ ባደርገው ኖሮ ሴቶች ለብቻ ወንዶች ለብቻ እንዲሰሙት ወይም ደግሞ ለሴቶች ብቻና ለወንዶች ብቻ መሆኑ የተምታታ እንዳይሆን ለብቻ ለብቻ እንዲሰራ ስለፈለግኩ ነው ማለት ነው። ዛሬ በወንዶች ዙሪያ ያለው እንግዲህ ወንዶቻችን ይሄ ባህሪ ካለባችሁ በፍጥነት በፍጥነት ልታቆሙ ይገባል። ወደ ለውጥ ራሳችሁን ልታዘጋጁ ይገባል ማለት ነው። ከዘጠኙ ውስጥ አንዱ የመጀመሪያው ምንድነው? አረጁል አለዚ የጥሉቡል ሙሳዓዳ ይላል። ያ ሰው ነው ምንን የሚፈልግ? ሁልጊዜ ሙሳዓዳ መረዳትን የሚፈልግ ወንድ ማለት ነው። መረዳትን ያ ማለት ምን ማለት ነው? ሁልጊዜ እርዳታን በቃ የሚረዳው ሰው ከሌለ በፍጹም ነገሮችን ማከናወን የማይችል የሆነ ወንድ ማለት ነው። መረዳት ሁልጊዜ ይፈልጋል፣ ይረዳል፣ በቃ ሁልጊዜ ማለት ነው። ለምሳሌ እንበልና ምንም ወንድ በሌለበት ቦታ ላይ አንድ ወንድ ብቻ ሊሰራው የሚችለው የሆነ ሐጃ ቢመጣ ሌሊት ሊሆን ይችላል፣ በጭር ባለበት ሰዓት ሊሆን ይችላል። ወንድ ነው ሊሰራው የሚገባው ያንን ስራ ብለን እናስብና ወንዱ ደግሞ እሱ ብቻ ነው ያለው፣ ሌላ ወንድ የለም። ከሌላ ቦታ ሄዶ ጎረቤት ፍለጋ ሌላ ወንድ ፍለጋ የሚዞር ወንድ አለ አይደለ? እና እንደዚህ አይነት ወንዶች በጣም አስቸጋሪ ናቸው ለትዳር ማለት ነው። ለምሳሌ ሌሊት ላይ ኮሽ ካለ ሴት ልጅ ትፈራ ይሆናል። ወንድ ልጅ ከሴት በተሻለ ድፍረት ይኖረዋል ማለት ነው። የወንዶች ድፍረት የተለያየ ቢሆንም ከሴቶች በተሻለ ድፍረት ይኖረዋል። ነገር ግን እሱ እርዳታን የሚፈልግ ከሆነ በዚህ ሰዓት በጣም አስቸጋሪ ነው የሚሆነው፣ አስቸጋሪ ነው የሚሆነው። ብቻውን መስራት የሚችለውን ነገር በጠቅላላ ካለ እርዳታ የማይሰራ ከሆነ ይህ ወንድ ወንድነቱን ረስቶታል ማለት ነው። ሁልጊዜ ስራን በሚሰራ ሰዓት በቃ ረጂ ጋር አብሮ የሚሰራ ከሆነ በጣም አስቸጋሪ ነው የሚሆነው። ስለዚህ እንደዚህ አይነት ወንድ ወንድነቱ አጠራጣሪ ስለሚሆን ሴቶች ልታውቁ ይገባል ይሄንን ጉዳይ ማለት ነው። በመጀመሪያ ልታውቁት ይገባል ይሄንን ጉዳይ። በምንድን ነው ማወቅ የሚቻለው ከተባለ በፊት በሚሰራው ስራ፣ በሚኖረው life፣ በሚሰራው ስራ ላይ ተጽዕኖ ፈጣሪ ከሆነ፣ ብቻውን መስራት የሚችል ከሆነ፣ ማንም አጋዥ ሳይኖረው ተፍ ተፍ የሚል ከሆነ ይህ ወንድ በብቻው ማንም ጋር ሳይደገፍ ማንም ጋር ሳይጠጋ ብቻውን መቋቋም ይችላል፣ ወይም ደግሞ ብቻውን ቤተሰቡን ማቋቋም ይችላል ብሎ ማሰብ ይቻላል ማለት ነው። ሁለተኛ الرجل الذي يتكلم أكثر مما يفعل፣ ከሚሰራው በበለጠ የሚናገር የሆነ ወንድ። ይሄ ለትዳር በጣም አስጊ የሆነ ወንድ ነው። ከሚሰራው በበለጠ የሚናገር፣ እኔ ይሄን አደርጋለሁ፣ ይሄንን አደርጋለሁ፣ ይሄንንም አደርጋለሁ፣ ይሄንንም አደርጋለሁ፣ በቃ አደርጋለሁ ነው። ነገር ግን ስራው ሲታይ 50%ቱን እንኳን አይሰራው። የሚናገረው 100% ጥግ ድረስ ይናገራል፣ ያወራል፣ ቁጭ ብሎ ያወራል፣ ያወራል፣ ያወራል። የሚሰራው ግን በጣም ትንሽ ነገር ነው። በ percent ብንወስደው ከ25 በላይ እንኳን መስራት የማይችል የሆነ ወንድ ማለት ነው።
የሚናገረው ግን በጣም ብዙ ነው። 100 የሚያክል ንግግር ይናገራል። ይሄ ዝም ብሎ ተስፋ ሰጪ የሆነ ወንድ ነው። በቃ ለአንቺ በጣም አስቸጋሪ ነው፣ አደጋ ነው። ለወደፊት በቃ በተስፋ ብቻ ነው የሚያኖርሽ እንጂ ስራ መስራት የማይሆንለት ወንድ ወይም ደግሞ ቆራጥ ያልሆነ ወንድ ነው ይሄ ወንድ ማለት ነው። ስለዚህ ወንዶች በባህሪያቸው መሆን ያለባቸው ምን አይነት ነው ከተባለ ረጋ ያሉ፣ የተረጋጉ፣ ለንግግር የማይቸኩሉ፣ ተግባር ላይ focus የሚያደርጉ፣ በተግባር እንጂ በንግግር ሰዎችን ማሰማት ማሳየት የማይፈልጉ የሆኑ ወንዶች፣ እንደዚህ አይነት ወንዶች በጣም ተመራጭ የሆኑ ወንዶች ናቸው። ስለዚህ አንቺም ስትገቢበት የተረጋጋ የሆነ ንግግሮቹን የሚተረጉማቸው በተግባር መሆኑን በግልጽ የሚያሳይ የሆነ ሰው፣ ግልጽ ነው። በሚናገር ሰዓት ተግባሩንም ስታዩ እኩል ሊሄድልሽ የሚችል፣ በቃ ከእኩል በታች ቢሆን በጣም አሪፍ ነው። ንግግር ብዙም ሳያበዛ ስራውን በጣም የሚገፋ ከሆነ ይሄ የተመረጠ ወንድ ነው። ካልሆነ ግን ቢያንስ 50-50% ንግግሩም ስራውም እኩል መሄድ የሚችል ከሆነ በጣም አሪፍ ነው ማለት ነው። ከዛ ውጭ ከሆነ ግን ንግግሩ የሚበልጥ ከሆነ ይሄ ሰው አሁንም ወንድነቱ እየቀረ ቁጭ ብሎ ቤት ውስጥ በቃ የሚፈተፍተው አላማ ዝም ብሎ የወደፊትን አላማ በንግግር ብቻ የሚያስቀምጥ ወንድ ነው ማለት ነው። ይሄ ደግሞ በጣም ከባድ ነው የሚሆነው። ቀስ በቀስ እንግዲህ ያው ምንድነው ቡና ተፈልቶ ወደ ክፍለ ሀገር ታውቃላችሁ፣ ቡና ተፈልቶ ጎረቤት ዘመድ አዝማዱ ተጠርቶ ጧት ጧት ቡና በሚፈላ ሰዓት ሴቶች ምንድነው የሚያደርጉት በዛ ሰዓት? ጥሩ አይደለም፣ ይሄ ነገር ጥሩ አይደለም። ወደ ሀሜት ይገባሉ። አንዱን ይሰቅሉታል፣ አንዱን ያወርዱታል፣ አንዱን ይሉታል፣ አንዱን ይሄ ንግግሮች እየሰፉ እየሰፉ ይሄዳሉ። በጣም ብዙ ቦታ ይገባል። በዚህ ሰዓት ወንድ መሀላቸው ገብቶ ቢያወራ ምን ያክል ስሜት ይሰማችኋል? ልብ ብላችሁ አስቡት። እንደዚህ አይነት ወንዶች ናቸው የተጠሉት ማለት ነው። ንግግሩ የበዛ የሆነ ነገር ግን ስራው ያነሰ የሆነ በተግባር የማይገልጽ መግለጽ የማይችል የሆነ ወንድ የሚጠላ ወንድ ነው ማለት ነው። ወይም ለትዳር ስኬታማ ሊያደርግ የማይችል ወንድ ነው ይህ ወንድ ማለት ነው። ወደ ሶስተኛው እንግባ። ሶስተኛ ደግሞ አረጁሉ ያ ወንድ ነው አልሙሒቡ አለሁ ቢልኢስቲምራሪ። ልብ በሉ ቢልኢስቲምራር አስምሩበት። እዚህ ላይ ግን ለህው ማለት ዝም ብሎ ዛዛታ ጨዋታን የሚያበዛ የሆነ ወንድ። ቢልኢስቲምራሪ ማለት በተደጋጋሚ በተደጋጋሚ የማይሰለቸው ጨዋታ የማይሰለቸው የማይደክመው ዝም ብሎ መጫወት ነው፣ ማላገጥ ነው፣ ማፌዝ ነው፣ ማሾፍ ነው። የሆነ ቁም ነገር እንኳን ልታናግሩ ስትፈልጊ አንዴ ሐቢቢ ላናግረህ ቁም ነገር ላናግረህ ፈልጌያለሁ ስትይው ሐቢቢ ባልሽው ቃል ብቻ በሶስት ፊደላቶች ሶስት አይነት ቃላቶችን ሊያመጣብሽ ይችላል ይሄ ወንድ ማለት ነው። በምን በማፌዝ ያፌዝብሻል። በቃ ዝም ብሎ ያላግጣል። ጨዋታ ላይ ብቻ ነው focus የሚያደርገው። ይሄ ወንድ አድካሚ ወንድ ነው። ያደክምሻል። በቃ በህይወትሽ ላይ ደካማ እንድትሆኝ ነው የሚያደርግሽ። ምክንያቱም አንቺ ወደ ስኬት ለመድረስ እሱን ቁጭ ብለሽ ልታወያዩ ስትፈልጊ እሱ ጨዋታ ነው የሚያውቀው። መጫወት ብቻ ነው፣ ማፌዝ ብቻ ነው፣ ማሾፍ ብቻ ነው። እስኪ አናግረኝ ዛሬ ቁም ነገር ነው ያዝኩት ብትዩ እንኳን አይሰማሽም። ምክንያቱም ለሱ ቁም ነገሩ ጨዋታ ነው ማለት ነው። ዝም ብሎ የሚጫወት የሆነ ወንድ በጣም አሰልቺና አድካሚ ሊሆንብሽ ይችላል። ተጠንቀቂ ከዚህ ወንድ፣ ጥንቃቄ መደረግ ያለበት ነው ማለት ነው። ወንዶች እንደዚህ አይነት ባህሪ ካለባችሁ ደግሞ ይሄንን ባህሪያችሁን አሻሽሉ፣ ልታሻሽሉ ይገባል። ችግሩ ምንድን ነው ወደሚለው እንምጣ። እዚሁ ቦታ ላይ ሶስተኛው ክፍል ላይ ማለት ነው። ጨዋታን ሁልጊዜ የሚያበዛ ወንድ ቁም ነገር ሲመጣ ቁም ነገር ሞት ሊመጣ ይችላል። ለምሳሌ ሀዘን ሊመጣ ይችላል። ግልጽ ነው። እሺ፣ ሁልጊዜ ደስታ ፍሽታ ላይሆን ይችላል። አንዳንድ ጊዜ ሀዘን ሊመጣ ይችላል። አንዳንድ ጊዜ ችግር ሊመጣ ይችላል። እንደዚህ አይነት ችግሮች በሚመጡ ሰዓትም እሱ ማፌዝ ነው ስራው። ከዛ በኋላ ተወቃሽ ይሆናል ቤተሰቡ ማለት ነው። በሱ የተነሳ ቤተሰቡ ይረክሳል፣ ቤተሰቡ ተወቃሽ ይሆናል። አንዳንድ ጊዜ እኮ አይታችሁ ከሆነ ለቅሶ ቤት ሂዶ ሳቅ የሚያመልጠው ሰው አለ። ለቅሶ ቤት ሂዶ የሆነ የሚያስቅ ነገር አይቶ ሳቅ የሚያመልጠው ሰው አለ። ሱብሃንአላህ፣ ለቅሶ ቤት ነው የሄደው እኮ ሰዎችን ሊያስተዛዝን ሂዶ ግን ሳቅ አምልጦት የሚያለቅስ ሰው ማለት ነው። እንግዲህ የሞተባቸው ያጡ አካላቶች ያንን ሰው ሲመለከቱት ምንድን ነው የሚሰማቸው ስሜት? ከባድ ነው የሚሆነው። እና በአጋጣሚዎች ግን መጫወት የሚችል ወንድ በጣም አስፈላጊና ስኬታማ የሆነ ወንድ ነው። አጋጣሚዎችን ተጠቅሞ ጨዋታን የሚሰነዝር፣ የሚወረውር፣ ቀልጣፋና አጭር የሆነችን ጨዋታ የሚጫወት ወንድ ይሄ ጎበዝ የሆነ ወንድ ነው። እንዲሁም ረሱል ሰለላሁ ዐለይሂ ወሰለም ራሱ የሚሰሩት ነው። ይህንን ይሰራሉ። እነ አኢሻ ረዲየላሁ አንሃ ከአኢሻም ውጭ የሆኑ የረሱል ሰለላሁ ዐለይሂ ወሰለም ባልተቤቶች ረሱል ሰለላሁ ዐለይሂ ወሰለም ጋር ይጫወቱ ነበር ጨዋታን። ነገር ግን ጨዋታው አጭር ሆኖ በጣም ፈጣን የሆነና አጋጣሚውን የጠበቀ የሆነ ጨዋታ ነበር። ግልጽ ነው። ስለ ቁም ነገር እየተወራ እዚህ ቦታ ላይ እሱ ግን ስለ ጨዋታ እዚህ የሚያወራ ከሆነ በጣም አስቸጋሪ ነው የሚሆነው ማለት ነው። ጊዜና ቦታ ያስፈልገዋል ጨዋታ፣ ቦታና ጊዜ ያስፈልገዋል። እሷ ተረብሻ ባለችበት ሰዓት ከዛ ቦታ ላይ መውጫ፣ ከዛ ከረብሻ ቦታ ውስጥ መውጫ መፍትሄ እየፈለገች ባለችበት ሰዓት እሷ ጋር ማፌዝና መጫወት መቃለዱ አስፈላጊ ላይሆን ይችላል። እሷ ያለችበትን ችግር መጀመሪያ መረዳትና ከዛ ከችግሯ የሚያወጣትን መፍትሄ ማምጣት የተሻለ የሚሆነው ማለት ነው። ከዛ በኋላ ወደ ሙዷ ስትመለስ ደስተኛ በምትሆን ሰዓት በዛ ሰዓት ወደ ጨዋታ መመለሱ የተሻለ ነው ማለት ነው። እንደዚህ አይነት ወንዶች ዝም ብለው በጨዋታ ጊዜያቸውን የሚያሳልፉ ወንዶች አስቸጋሪ እንደሆኑ ይነገራል ማለት ነው። አራተኛ አረጁሉል ካሚል፣ ሙሉ የሆነ ወንድ አስቸጋሪ ነው። ሙሉ ሲባል ግራ እንዳትጋቡ። ሙሉ ማለት በሱ ሐሳብ ነው እንጂ አላህ ሙሉ አድርጎ የፈጠረው አይደለም። በሱ ሐሳብ እኔ ሙሉ ነኝ፣ ጎዶሎ የለብኝም፣ እኔ ፍጹም ነኝ፣ ስህተት የለብኝም፣ እኔ ውብ የሆንኩ ነኝ፣ ምንም ከኔ ውስጥ መልከ ጥፉ የሚባል ነገር የለብኝም ብሎ የደመደመ ወንድ በጣም አስቸጋሪ ነው። ይህ ወንድ በጣም አስቸጋሪ ነው። ለትዳር አስጊ የሆነ ባል ነው ማለት ነው። በቃ ራሱን ፍጹም አድርጎ ነው የሚያስበው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ የተናገሩት ኩሉ በኒ አደም ኸጣ፣ የአደም ዘር በጠቅላላ ይሳሳታል፣ ወንድ ሴት አላሉ፣ ቀዊይ ዳዒፍ አላሉ፣ ጠንካራ ነው ይሄ ሀያል ነው ይሄኛው ደግሞ ደካማ ነው ምናምን የሚባል ልዩነት አልተሰጠም። በጠቅላላ የአደም ዘር ይሳሳታል ብለው ደምድመዋል ረሱል ሰለላሁ ዐለይሂ ወሰለም። ወኸይሩል ኸጣኢነ አተዋቡን፣ ከተሳሳቾች የተሻሉት የሚጸጸቱት ናቸው። አሁን ወንድ የሚያስፈልገው ምንድን ነው? የሚጸጸት፣ አሃ ችግር አለብኝ እንዴ ብሎ አስቦ የሚመለስ የሆነ ወንድ ሙሉ የሆነ ወንድ ነው። ግን ራሱን ሙሉ አድርጎ የሚያስብ ከሆነ እኔ ችግር የለብኝም፣ ሁሌም ችግሩ አንቺ ጋ ነው፣ ክፍተቱ ያለው አንቺ ጋ ነው፣ እንዲህ እንዲህ ችግር የሚፈጠረው በአንቺ የተነሳ ነው፣ በአንቺ በኩል የመጣ ነው እያለ ሁልጊዜ እሷን ብቻ የሚወቅስ የሆነ ወንድ አስቸጋሪ ነው ለትዳር። ምክንያቱም የሰው ልጅ ያጠፋል። የሆነ ሰዓት ላይ ሲያጠፋ ብሎ ብሎ ሲያጠፋ ጥፋቱን አያምንም። ጥፋቱን ካላመነ ደግሞ ትዳሩ በጣም አስጊ አስጊ ቦታ ላይ ሊደርስ ይችላል እህቶች። ስለዚህ ሰውየው ደረቅ ነው ወይ የሚግረጨረጭ ነው ወይ? ሰዎች ጥፋቱን ሲነግሩት ቶሎ ይመለሳል ወይስ አይመለስም? በጣም ቀላል ነው። ይሄንን መፈተሽ፣ ከትዳር በፊት መፈተሽ በጣም ቀላል ነው። በጣም ቀላል ነው። የሆነ ችግር ይኖርበታል። የሰው ልጅ ነውና ችግር ይኖርበታል። ያቺ ችግር ትንሽም ትሁን በሌላ በኩል አስነግሪበት፣ እስኪ ምከሩት፣ ምን እንደሚል እንስማ። ቀላል ነው። እሱ በማይገምተው በኩል ይፈተሽ፣ ይፈተን። ከተፈተነ በኋላ ይምጣ። ምክንያቱም ትዳር ነው። ትዳር ማለት እኮ ቤተሰብ ማለት ነው። ቤተሰብ ማለት ደግሞ ሀገር ነው። ግልጽ ነው። እንግዲህ በዚህ ሰዓት እኛ እየመሰረትን ያለነው ቤተሰብን ነው፣ ሀገርን ነው እየመሰረትን ያለነው። ሀገራችን ቤተሰባችን ደግሞ በምን አይነት life ነው መኖር ያለባቸው፣ ቤተሰቦቻችን በምን አይነት ስነ ምግባር ነው መታነጽ ያለባቸው የሚለው ሁላችንም ሊያሳስበን ይገባል። አራተኛው ይሄ ነው። በቃ ራሱን ካሚል አድርጎ ሙሉ አድርጎ የሚያስብ ከሆነ ይሄ አስቸጋሪ ወንድ ነው። አምስተኛው ደግሞ አረጁሉል ሙተሰሊጡ። አረጁሉል ሙተሰሊጥ ማለት ሁልጊዜ ማለት ነው። ሁልጊዜ ችግርሽን እማያልፍሽ የሆነ ወንድ፣ ችግርሽን የማያልፍሽ ትንሽም ይሁን ትልቅም ይሁን መካከለኛም ይሁን ችግሩ ማለት ነው የማያልፍ፣ ሁልጊዜ የሚነዛነዝሽ፣ በቃ በችግርሽ ልክ እያንዳንዷን ችግር እያነሳ ይነዛነዝሻል። ተነዛናዥ አንበሳ ይሆናል። አንበሳ ይሆንብሻል። ዱላ ያነሳል ወይ ድንጋይ ያነሳል ወይ በስድብ ያጥረገርግሻል ወይ ሰው ፊት ያዋርድሻል። ሁልጊዜ በቃ ስራው ይሄ ነው።
ይሄ በጣም ከባድ የሆነ ወንድ ነው። ግን አጋጣሚዎችን ተጠቅሞ ወይም ደግሞ አንቺ ጥፋት ላይ ከሆንሽ ሁልጊዜ የምታጠፊ ከሆነ ሰብሰብ አድርጎ አንዴ መምከር፣ ጨመቅ አድርጎ ማለት ነው። አንዴ መምከር፣ በቁም ነገር ቁጭ አድርጎ መምከር፣ አላህ ስብሐነሁ ወተዓላ ባስቀመጠው መልኩ ማድረግ ነው ያለበት ይሄ ወንድ ማለት ነው። አላህ ያስቀመጠው በመጀመሪያ ልትመከር፣ በመቀጠል ልትኮረፍ፣ ማኩረፍ፣ ከዛ በኋላ ደግሞ መኝታ ላይ ጀርባ መስጠት፣ ከዛ በኋላ በቤተሰቧ ማስመከር በሰከነ መልኩ ማለት ነው። ሁልጊዜ የሚጨቃጨቅሽ ከሆነ ግን ጭቅጭቁን አንድ ቀን ትሰለችውና በቃ ከዚህ በኋላ ምናምን ብለሽ ተስፋ ልትቆርጪ ትችያለሽ ከዚህ ወንድ ማለት ነው። ተስፋ ስትቆርጪ ቤተሰብን በተንሽ ማለት ነው። ግልጽ ነው። ቤተሰብን በተንሽ። ቀላል ነው። ይሄንን መፈተን ቀላል ነው። ከቤተሰቦቹ ጋር እንዴት ነው የሚኖረው? ከዘመዶቹ ጋር እንዴት ነው የሚኖረው? ከጓደኞቹ ጋር እንዴት ነው የሚዋዋለው? ቀላል ነው። ጓደኞቹን በማየት እሱን ማወቅ ይቻላል ማለት ነው። የተረጋጋ ነው። ሁልጊዜ የሚጨቃጨቅ ሰው ነው። ሁልጊዜ እንደ ህፃን ህፃን የሚያደርገው ነው። ትልቅ መሆን ወይም ሰከን ማለት የለበትም፣ አይታይበትም። ግልጽ ነው። ይሄንን በማየት ትዳራችንን ልንታደግ ይገባል እህቶች ማለት ነው። አምስተኛው ይሄ ነው። ስድስተኛው ደግሞ الرجل الذي يتحجج دوما፣ ሁልጊዜ ሐጃ ምክንያትን የሚፈጣጥር የሆነ ወንድ። ይሄም አስቸጋሪ ነው ለትዳር። ምክንያትን የሚፈጣጥር ወንድ ማለት ምን ማለት ነው? አሁን እሱ እንደፈለገ ችላ ብሎ ቤቱን ማለት ነው፣ ቤቱን ችላ ብሎ፣ አንቺን ችላ ብሎ፣ ልጆቹን ችላ ብሎ እንደፈለገ ይውላል። የፈለገበት ቦታ ይውላል፣ የፈለገበት ቦታ ያድራል። ጓደኞቹን አንሂድ እሽ መሄድ፣ ወደዛም የሆነ ጥሪ ያለበት ይሄዳል፣ ሳይናገርም ምንም ሳያሳውቅ ማለት ነው። በሚመጣ ሰዓት ምክንያትን ይፈጣጥራል። ምክንያትን ዝም ብሎ ይፈጣጥራል፣ አንቺን ለማሳመን ማለት ነው። ሁልጊዜ እህ ስትይው በቃ በዚህ በኩል ምንድን ነው መግለጽ ይከብዳል ማለት ይሄንን መግለጽ ይከብዳል። በቃ ትንሽ የሆኑ ምክንያቶችን ይፈጣጥራል። ለምንድን ነው ሲባል እዛ ቦታ ላይ ያለውን ነገር ቢነግርሽ፣ በግልጽ ቢነግርሽ አንቺ እንደማትፈቅጅለት በእርግጠኝነት ስላወቀ ማለት ነው። ስላወቀ ትናንሽ የሆኑ ምክንያቶችን እየፈጣጠረ ዝም ብሎ እዚሁ እየገጣጠመ እዚሁ እየተንተባተበ ምን እያለ ሊያሳምንሽ ይሞክራል። ይሄ ወንድ በጣም አስቸጋሪ ነው። ለወደፊት ሰፋ ያለ ቤተሰብ ቢመሰረት አስቸጋሪ ነው የሚሆነው። ባል አለኝ ብለሽ እንኳን ማውራት ራሱ ይከብድሻል። እቤት ውስጥ ባል አለ፣ አባውራ አለ ብሎ ማውራቱ በጣም ነው ከባድ የሚሆነው ማለት ነው። ይህ ሰው በሌላ በኩል ምን ተባለ? ሙናፊቅ ተባለ። ሙናፊቅ ማለት አስመሳይ ማለት ነው። የሚያስመስል በቃ ያልሆነውን ነገር ማስመሰል፣ እንዲህ ተፈልጌ፣ እንዲህ ሽምግልና ተፈልጌ፣ እንዲህ ተጠርቼ፣ እንዲህ ራሱን እንደተፈላጊ ራሱን እዛ ቦታ ላይ ወሳኝ የሆነ ሰው አድርጎ የሚቆጥር ማለት ነው። ኸይሩኩም ኸይሩኩም ሊአህሊ፣ ከእናንተ ውስጥ በላጩ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ለቤተሰቡ በላጭ የሆነ ለቤተሰቡ ምርጥ የሆነ ነው። ለቤተሰቡ ቋሚ የሆነ ነው። በቃ ዋናው መሰረቱ ቤተሰብ ላይ ነው። ለቤተሰቡ ነው ጎበዝ መሆን ያለበት፣ ለሚስቱ ነው ጎበዝ መሆን ያለበት። በቃ ይሄ የተደመደመ ያለቀለት ጉዳይ ነው ማለት ነው። ከዛ ውጪ ሌላን ነገር የሚፈልግ ከሆነ ቤተሰቡን እየረሳ ነው። እዚህ ቤተሰቡን እየረሳ ሌላ ቦታ ላይ ቢሮጥ ምንም ትርጉም የለውም። ይሄ ትክክለኛ ባል አይደለም። ለወደፊት አስቸጋሪ የሆነ ባል ነው ማለት ነው። ሴቶች ነቃ ብላችሁ ይህንን ነገር ልትፈትሹ ይገባል። አሁን ወደ ስምንተኛው ገባን። ስምንተኛ ደግሞ አልበኺሉ፣ ስስታም ወንድ። ስስታም የሆነ ወንድ አስቸጋሪ ነው። ስስታም ሲባል ድንበር ያለፈ ስስታም። እዚህ ቦታ ላይ ወሰጥይ መካከለኛ መሆን ያስፈልጋል። አባካኝ ሙስሪፍ መሆንም የለበትም። እንዲሁም በኺል ስስታም መሆንም የለበትም። ግን መካከለኛ መሆን አለበት። ቤተሰቡ እየተራቡ እሱ እዛ ብር ቢያደልብ ማለት ነው ትርጉም የለውም። ያው ብር ነው፣ ገንዘብ ነው። ገንዘብ ደግሞ ልንጠቃቀምበት ነው እንጂ ሌላ ምንም ትርጉም የለውም። ገንዘብ እኮ አድልበን አስቀምጠን አስቀምጠ ነው ቀብር ስንገባ ጓደኛ አይሆነንም አይደለ እንዴ? ይሄን ሁላችንም እናምንበታለን። ገንዘብ ካለ መሳሳት አያስፈልግም። እንዲሁም ገንዘብ አለ ብሎ መርጨትም አያስፈልግም። ምክንያቱም ኢነላሃ ላ ዩሒቡል ሙስሪፊን፣ አላህ ሙስሪፎች አባካኞችን አይወድም። ግልጽ ነው። ማባከንም የለበትም፣ ስስታም መሆንም የለበትም። ዝም ብሎ ቆጣቢ መሆንም የለበትም።
ቤተሰቦቹ የሚያስፈልጋቸውን በሚያስፈልግባቸው ሰዓት ላይ ማድረስ አለበት። ይህንን የማያደርግ ወንድ በጣም አስቸጋሪ ነው የሚሆንብሽ። ልጆችሽን የማሳደግ ሁኔታ ተስፋ የሚያስቆርጥ ወይም ደግሞ እልህ አስጨራሽ የሆነ ህይወት ውስጥ እንድትገቢ ያደርግሻል ይሄ ባል ማለት ነው። እንደዚህ አይነት ባል በጣም አስቸጋሪ ነው። ባለው ነገር መብቃቃት ሲችል፣ እዚህ ቦታ ላይ መጥቀስ የምፈልገው ከዚህ ከዘጠኝ ውጭ የሆነ ማለት ነው፣ መጥቀስ የምፈልገው ነገር ወንድ ውሸታም መሆን የለበትም። ከዛብ ውሸታም መሆን የለበትም። ታማኝ መሆን አለበት። ግልጸኝነትም ያስፈልጋል። ግልጽ መሆን አለበት። ብዙ ጊዜ ሴትና ወንድ የሚጣሉበት አንዱ ከሚጣሉበት አንዱ ነገር ምንድን ነው? ግልጸኝነት በመካከላቸው ላይ የለም። ይሄ ወንድ ምን ያክል ገንዘብ አለው፣ ስራው ምንድን ነው፣ ገቢው ምን ያክል ነው የሚለውን ሚስት አታውቅ። ስለማታውቅ ብቻ ሁለት አይነት ሚስቶች አሉ። አንዳንድ ሚስቶች አምጣ ነው በቃ አምጣ፣ ይሄን ግዛ፣ ይሄን አድርግ፣ ይሄን አሟላ፣ ይሄን አድርግ፣ ፈጽም፣ ይሄን ካላረክ ዋለህ ምናምን አለ። ሁለተኛው ሚስት ደግሞ በፍርሃት ይሄ ሰው እኮ ገንዘብ ላይኖረው ይችላል፣ ወይም ደግሞ ይሄ ሰው ስራው ገቢው ትንሽ ልትሆን ትችላለች፣ ስለዚህ ልዘን ብላ ዝቅተኛ ነገሮችን ሁልጊዜ የምትጠቀም የሆነች ሴት። ሁለቱም አስቸጋሪ ነው። ይችኛዋ ሴት ቤቷን እየበደለች ነው፣ ቤተሰቧን እየበደለች ነው። ያችኛዋ ሴት ደግሞ ባሏን እየበደለች ነው ያለችው። በዚህ ሰዓት ምንድን ነው የሚያስፈልገው ሰዒድ ካላችሁኝ፣ የሚያስፈልገው ግልጸኝነት፣ መነጋገር። የኔ ደሞዝ ይሄን ያክል ነው ደሞዜ፣ የምሰራው ስራ ይሄ ነው፣ ግልጽ ነው። ከጧት እስከ ማታ የምውልበት ምክንያት በዚህ ስራ ምክንያት ነው። ስለዚህ በወር ውስጥ የሚያስፈልገን ነገር አሬንጅ ተደርጎ ይቀመጥና የሚያስፈልገንን በጠቅላላ ከዚህ ነው የምናነሳው፣ ከሌላ በኩል ሊመጣ አይችልም ብሎ መናገር አለበት። እሱም ጭንቀት ውስጥ አይገባም፣ እሷም አትጨናነቅም። በቃ ግልጽ ነው፣ ነገሮች ሁሉ ግልጽ ናቸው ማለት ነው። ይሄ ለሁለቱም መፍትሄ የሆነ መንገድ ነውና ይህንን መጠቀም በባልና በሚስት መካከል አሪፍ ነው። ሹራ በመካከላቸው ላይ ንግግር መኖሩም አሪፍ ነው። ይሄ የሚጠበቀው ከማን ነው ከተባለ ከባል ነው የሚጠበቀው። ባል ነው ነይ ቁጭ በይ፣ ዛሬ ሹራ ማድረግ አለብን፣ ስለ ስራዬ ጉዳይ፣ ስለማገኘው ገንዘብ፣ እንዲሁም ስለምናወጣው ወጪ፣ ስላለብን እዳ እያንዳንዱ መናገር። አንዳንድ ባሎች አይታችሁ ከሆነ እዳቸውን ጭነው ጭነው ውጭ ላይ ማለት ነው ሚስት አታውቅም። 100,000 ብር፣ 200,000 ብር፣ 300,000 ብር እዳ አለበት። ሚስት ግን አታውቅም ይሄን ሁሉ ጉድ። መጨረሻ ላይ የሆነ ችግር ሲፈጠር ወይ እሱ ሊያልፍ ይችላል፣ ወይ እሷ ልታልፍ ትችላለች፣ ወይ ደግሞ የሆነ ችግር ሊፈጠር ይችላል። በመካከላቸው የፍቺ ችግር ሊፈጠር ይችላል። እሷ ገንዘብ አለኝ ብላ ተስፋ ያደረገችበት ነገር ሁሉ ሙጥጥ ይላል። በምክንያት እሱ በተበደረው ብድር፣ እሱ ባመጣው ጣጣ። ግልጽ ነው። ወደ ውጭ ሊወጣ የሚችለው እሱ ስለሆነ ነው። አሁን ብዙ ጊዜ ወንዶች ናቸው ብድር ላይ ስራ ቦታ ላይ የሚጋፈጡትና ይሄ ወንዶች ላይ ያነጣጠረ ወይም ትኩረት ያደረገ ሊሆን ይችላል ማለት ነው። ስለዚህ ጥንቃቄ መደረግ አለበት። ስስታም ወንድም ተፈላጊ አይደለም። በጣም የሚሰጥ ቸር የሆነ ወንድም ደግሞ አስቸጋሪ ነው ማለት ነው። ስስታም ከሚሆን ግን ቸር ቢሆን የተሻለ ነው። ቸር ቢሆን የተሻለ ነው። አባካኝ ግን መሆን የለበትም። በፍጹም አባካኝ መሆን የለበትም። ቸር ሲባል ብዙ አይነት ቸሮች አሉ። በአስፈላጊ ቦታ ላይ የሚፈለግባቸውን ነገር የሚያደርጉ ቸሮች አሉ። እነዚህ ኢስላማዊ ግዴታም አለባቸው፣ እንዲሁም ደግሞ ሕሊና የሚባልም አለ፣ ሰዋዊ ግዴታም አለባቸው። እያላቸው የሌለውን ሰው እያዩት ማለፍ ራሱ ከባድ ነው። ስለዚህ ይሄ የዚህ አይነት ቸርነት እሷም ልታበረታታውና ልትገፋፋው የሚገባ ነው። ግን ቸርነት በጣም ልቅ የሆነ ቸርነት እሱ እየተጎዳ ለሌላ አካል፣ እሱ ቤተሰቡን እየጎዳ ለሌላ አካል የሚያዝን የሆነ ከሆነ ግን እንደዚህ አይነቱን ማድረግ ያለበት ምንድን ነው? የቲም እንኳን የቲሞች ራሱ ብራቸው እንዲቀመጥ እስከ መቼ ድረስ የቲምነታቸው እስኪለቃቸው ብሉግ እስኪደርሱ ድረስ ብራቸው እንዲቀመጥላቸው ረሱል ሰለላሁ አዘዋል። ስለዚህ ይሄ ሰው ልክ እንደ ህፃን ነውና ዝም ብሎ ያገኘውን መርጨት መስጠት ስለሆነ ገንዘቡ ሊያዝ ይገባል ተብሎ መያዝ ይኖርበታል ማለት ነው። ወደ መጨረሻው ገባን። መጨረሻው ዘጠነኛው አረጁል፣ ይህ ወንድ ነው። አልገዩሩ ጊረቱሁ ዓምያ፣ በጣም ቅናቱ ድንበር ያለፈና እውር ያደረገው የሚቀና ወንድ፣ ይሄም አስቸጋሪ ወንድ ነው። ምክንያቱም በጣም ብዙ ዜናዎችን ሰምቻለሁ እኔ፣ እናንተ ሰምታችሁ ይሁን አይሁን አላውቅም። በቅናት ምክንያት ሚስቱን ገደለ፣ በቅናት ምክንያት ምንድነው friend ምናምን ገደለ እየተባለ በዜና ላይ ይዘገባል። ይህ ሁሉ ምክንያት ምንድነው ከተባለ እነዚህ የሚቀኑ ወንዶች ለትዳር አስፈላጊ አይደሉም። ማለትም ሙሉ ለሙሉ መቅናት የለባቸው ማለት አይደለም። ደዩስ ነው የሚባለው ደግሞ ምንም የማይቀና፣ ሚስቱ ሌላ ወንድ ጋር እየታየች ምንም የማይቀና ደዩስ ይባላል። ደዩስ ረሱል ሰለላሁ ዐለይሂ ወሰለም ደግሞ لا يدخل الجنة الديوث፣ ደዩስ የሆነ ሰው፣ ምንም ደንታቢስ የሆነ ሰው ሚስቱ እንደፈለገች ስትገላለጥ፣ እንደፈለገች ደግሞ ስትወጣ ስትገባ፣ እንደፈለገች ወንድ ጋር اختلاط ስታረግ እያየ ዝም የሚል ይህ ሰው ደዩስ ነው። ጀነት አይገባም፣ ጀነትን አያገኛት። ግልጽ ነው አይደለ? ስለዚህ ደዩስ ከመሆን ቀናተኛ መሆን የተሻለ ቢሆንም ቅናቱ ግን ድንበር ያለፈ ከሆነ አስቸጋሪ ነው የሚሆነው ማለት ነው። ድንበር ያለፈ ቅናት አስቸጋሪ ነው። የሆነ ጊዜ ህይወትሽን ሊያጠፋው ይችላል። ድንበር ያለፈ ቅናትን የሚቀናብሽ ከሆነ ሳታቂው ሳታቂው ገበያ ላይ፣ ብዙ ጊዜ ገበያ ላይ ራሱ ኢትዮጵያ ላይ ያላችሁ እህቶች ታውቃላችሁ። ወደ ገበያ ስትሄዱ ሰው ባለጌ ነው። እነዚህ ገበያ ላይ የሚቆሙ አንዳንድ ባለጌ የሆኑ ወንዶች አሉ። ያዝ እጅ ይዘው ነይ ግዥኝ የሚሉ ማለት ነው። በሩቁ ወንድ ባል ካየ ቅናት ካለበት እሷንም እሱንም ላያተርፍ ይችላል። ይሄ ከባድ ነገር ነው። ግልጽ ነው። አንቺንም ላያተርፍሽ ይችላል ማለት ነው። በጩቤ ወጋት፣ እንዲህ አደረጋት፣ እንዲህ ብዙ አይነት ዜናዎች ይዘገባሉ፣ እንሰማለን። ይሄ ሁሉ ነገር የመጣው ምንድን ነው? እውር የሆነ ቅናት ያለበት ሰው ማለት ነው። እውር ምንም ነገሮችን አይቶ የማያስተነትን የሆነ ማለት ነው። በእርግጥ ቅናት መቀናት አለበት። በቃ ቅናት ያስፈልጋል። ፍቅር ከሌለ ቅናት አይኖርም በፍጹም። ፍቅር ሲኖር ነው ቅናት የሚኖረው። ግን ቅናቱ እውርነትን ወይም ደግሞ ዓይንን የሚጋርድ ያክል መሆን የለበትም። ዓይናችንን እስኪጋርድ ድረስ በሚስቶቻችን መቅናት የለብንም። እህትም በዚሁ አጋጣሚ በጣም የሚቀናን ወንድ እንደ ባል መጠቀምሽ አደጋ ያመጣብሻል እላለሁኝ። በመጨረሻም እንግዲህ ምን አይነት ወንድ ነው ታዲያ ማግባት ያለብን ትላላችሁ? እብኑ ባዝ ቅድም ላይ ጠቀስ አድርጌዋለሁ። እብኑ ባዝ መልሰዋል። ምን አይነት ወንድ እናግባ ተብለው ሲጠየቁ፣ ሴቶች ሲጠይቋቸው አንደኛ ሷሊሕ የሆነ ወንድ፣ ጠይብ ጥሩ የሆነ፣ በኸይር የሚታወቅ የሆነ ወንድ፣ ኸይር ስራ ሲሰራ፣ ኸይር ቦታ ላይ ሲሳተፍ፣ ኸይር ቦታ ላይ ሲንቀሳቀስ፣ ገንዘብ ከሌለው ዝም ብሎ በጉልበቱ ይንቀሳቀሳል። ገንዘብ ካለው በገንዘቡ ሲንቀሳቀስ ይታያል። ኸይር ቦታ ላይ ብቻ የማይጠፋ የሆነ ወንድ፣ ከዛም በኋላ ደግሞ መስጂድ ቦታ ላይ የመመላለስ የሚያበዛ ወንድ፣ ይሄ ኸይርን ያመጣል። ኸይርን ነው ሊያመጣ የሚችለው ማለት ነው። አቂዳው ጥሩ የሆነ፣ አቂዳው ማለት እምነታዊ አስተሳሰቡ ጥሩ የሆነ፣ ትክክለኛ አቂዳን የያዘ የሆነ ወንድ ቢሆን የተመረጠ ይሆናል ማለት ነው። ሌላኛው ደግሞ እሷ እብኑ ባዝ ናቸው ያሉት፣ እሷ እሱን ማስፈተሽ ትችላለች። እሷም ስለ እሱ ማጥናት ትችላለች። እሱ ብቻ አይደለም ስለ እሷ ማጥናት ያለበት፣ እሷም ስለ እሱ ማጥናት ትችላለች። ነጋዴ ከሆነ ንግድ ቦታው ላይ እንዴት ነው ያጭበረብራል? ሰዎች ጋር ያለው እክትላጥ፣ ጓደኞቹ እነማን ናቸው? አዋዋሉ እንዴት ነው? ዙሁር ሲደርስ እንዴት ነው የሚያደርገው? አሱር ሲገባ እንዴት ነው የሚያደርገው? እያንዳንዱን ነገር መከታተል ትችላለች። ነጋዴ ላይሆን ይችላል፣ ሌላ ስራ ሊሰራ ይችላል። በዛ በስራው በኩል በፊልዱ በኩል ብቻ የመንግስት ሰራተኛ ከሆነ እንዴት ነው ጉቦ? ሌላ ሰው መስለሽ ግቢ፣ ችግር የለውም። ሌላ ሰው መስለሽ ወይም ሌላ ሰውን ላኪ፣ ጉቦ ይቀበላል። ከባንክ ቤት ወለድ ይጠቀማል። ይሄ ወንድ አስቸጋሪ ነው። ህይወት ናት። የህይወት ግማሹ ደግሞ ትዳር ነው። ስለዚህ ትዳርን የመሰለን ነገር ዝም ብለን እንደ ቀላል ነገር ጥልቅ ብለን አንገባበትም። ግልጽ ነው። ጥልቅ ብለን አንገባበትም። ከባድ ነው። ኃላፊነትን መውሰድ ያስፈልጋል። ኃላፊነትን ከመውሰድ በፊት ደግሞ በዛ ጉዳይ ላይ በቂ የሆነን እውቀት መያዝ ይኖርብናል ማለት ነው። አላህ ስብሐነሁ ወተዓላ እንዲህ ይላል፣ እንደው ወንዶችን በምናገባ ሰዓት ገንዘብ የለውም፣ ጥቁር ነው፣ እንዲህ ነው እንዲህ ነው ከምንል የበለጠ ሙእሚን መሆኑን፣ በአላህ ላይ አማኝ መሆኑንና በዲን ላይ ያለውን አመለካከት፣ በዓቂዳ ላይ ያለውን አመለካከት የተሻለ አድርገን ልናስብ እንደሚገባ አላህ ስብሐነሁ ወተዓላ ولعبد مؤمن خير من مشرك ولو أعجبكم ይላል አላህ ስብሐነሁ ወተዓላ። ولعبد مؤمن አማኝ የሆነ ባሪያ እኮ خير የተሻለ ነው፣ من مشرك ሙሽሪክ ከሆነው የተሻለ ነው። ولو أعجبكم ምንም ያክል ያ ሙሽሪኩ ቢያስደንቃችሁ እንኳን ከሙሽሪኩ የተሻለ ነው ብሎ አላህ ስብሐነሁ ወተዓላ ይመክረናል። ስለዚህ ሙእሚን የሆነ አማኝ ከሆነ ከዛ ውጭ ያሉ መስፈርቶችን ሁላችንም በምንፈልገው መልኩ መስፈርቶችን ልናስቀምጥ እንችላለን። ከዛ የመጀመሪያውና ዋናው ሁላችንም ሁሉም እህቶች ልትስማሙበት የሚገባው ግን ሙእሚን መሆን አለበት፣ አማኝ መሆን አለበት። አቂዳው የተስተካከለ ጥሩ ወደ ጥሩ አቂዳ ሊወስድሽ እንደሚችል እርግጠኛ የሆንሽበት ባል መሆን አለበት ብዬ የዛሬውን ምክሬን በዚሁ አጠቃልላለሁ ማለት ኢንሻአላህ። ለወደፊት በዚሁ በትዳር ዙሪያ ላይ ሰፊ የሆኑ ማብራሪያዎችን እያስኩኝ የምመጣ ይሆናል በአላህ ፈቃድ። በቃሌ መሰረት እንግዲህ ቃል ገብቼ ነበር በባለፈው ዕለት። በቃሌ መሰረት የባሎችንም ችግር ይሄው ተናግሬያለሁኝ ማለት ነው። Share ማድረግ አትርሱ፣ share አድርጉ። ወቢላሂ ተውፊቅ ወኢላ ሊቃኢን አኸር ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።